ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
አሜሪካ የኤርትራ ባለስልጣናትን ለማነጋገር ማቀዷ ተሰማም። የሶማሊያ ፕሬዝደንት ኢትዮጵያና ግብጽ በሀገራቸው ውስጥ እንዲዋጉ እንደማይፈቅዱ ተናገሩ። በ7 ወራት ውስጥ ሰባት ማብቂያ የሌላቸው ጦርነቶች አስቁሜያለሁ አሉ ፕሬዝደንት ትራምፕ። አሜሪካ የኤርትራ ባለስልጣናት ለማነጋገር ማቀዷ ተሰማም። የአሜሪካው ፕሬዝዳንት የአፍሪካ ልዩ መልእክተኛ ማሳድ ቦሎስ ከኤርትራ ባለስልጣናት ለመነጋገር ቀጠሮ መያዛቸው ታውቋል። አፍሪካ ኢንተለጀንስ እንደዘገበው ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የአሜሪካው ፕሬዝዳንት የአፍሪካ ልዩ መልእክተኛ ማሳድ ቦሎስ ከኤርትራ ውጭ ጉዳይ ሚኒስትር ጋር ሊገናኙ ነው። ዋሽንግተን በአፍሪካ ቀንድና በቀይ ባህር ግጭቶች መስፋፋት እንዳሳሰባት የጠቆመው መረጃው ማሳድ ቦሎስ ከኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳሊህ ጋር ተገናኝቶ እንደሚነጋገሩ ዘገባው አመልክቷል። የአሜሪካው ፕሬዝደንት የአፍሪካ ልዩ መልእክተኛ ቦሎስ ባለፈው ሳምንት ከጠቅላይ ሚኒስትር ዶክተር አብይ አህመድም በቀጠናው ጸጥታና ደህንነት መወያየታቸው ይታወሳል። በወቅቱ ኢትዮጵያ የቀይ ባህር በር ጥያቄዋ በውይይትና ድርድር እንድታስኬደው ቦሎስ ማስጠንቀቃቸው ይታወሳል። አሁን ደግሞ አሜሪካ ለኤርትራ ባለስልጣናት ተመሳሳይ መልእክት ለማስተላለፍ ማቀዷ ተሰምቷል። የኤርትራ ባለስልጣናት ለኢትዮጵያ ባለስልጣናት ተከታታይ በሚባል መልኩ መልስ እየሰጡ ይገኛሉ። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በተከታታይ ኢትዮጵያን እየከሰሱ ይገኛሉ። የኢትዮጵያን ገዢ ፓርቲ ብልጽግናን የይስሙላ ፓርቲ ሲሉ በመኮነን የፓርቲው የፖለቲካና ወታደራዊ ባለስልጣናት የሉዓላዊ የባህር በር የማግኘት ፍላጎታቸውን ቅዠትና አደገኛ አካሄድ ሲሉ በጠንካራ ቃላት አወግዟል። ሚኒስትሩ በትዊተር ገጻቸው ላይ ባሰፈሩ ተከታታይ መልእክት የብልጽግና ፓርቲ ባለስልጣናት ይህንን አጀንዳ የተለመደ ለማስመሰል ከፍተኛ ዘመቻ እያደረጉ መሆኑን ገልጿል። አቶ የማነ የብልጽግና ፓርቲ አካሄድ ከዚህ አልፎም በሁለቱ ሀገራት ዘመናዊ ታሪክ ውስጥ ጨለማ ምዕራፍ የነበረውን የኤርትራን ወደ ኢትዮጵያ የመጠቃለል ዘመንን በማጣቀስና በማወደስ ላይ መሆናቸውን ከስሷል። ይህ ድርጊት ህገወጥና አጸያፊ ከመሆኑም በላይ ሊታሰብበት ወይም ሊታለፍ የማይገባ ቀይ መስመርና የፖለቲካ ክህደት ነው ሲሉ አክሏል። ይህ ከጊዜ ወደ ጊዜ እየሻከረ እየመጣ ያለውን የሁለቱም ሀገሮች ግንኙነት ወደ ጦርነት አምርቶ የቀጠናው ጦስ እንዳይሆን የአሜሪካ ስጋት ነው። ለዚህም ነው አሜሪካ ጉዳይ በውይይት እንዲፈታ ጥረት እያደረገች የምትገኘው። የአሜሪካ ኤምባሲ አሜሪካውያን የኢትዮጵያን የኢሚግሬሽን ሕግ እንዲያከብሩ አሳሰበም። አዲስ አበባ የሚገኘው የአሜሪካ ኤምባሲ አምባሳደር ኤርቪን ማሲንጋ በኢትዮጵያ የሚኖሩ ወይም የሚጎበኙ አሜሪካውያን የሀገሪቱን የኢሚግሬሽን ሕጎችን በጥብቅ እንዲያከብሩ አሳሰቡ። አምባሳደሩ በኤምባሲው በኩል ትናንት ባስተላለፉት መልእክት በኢትዮጵያ ኢሚግሬሽን ፖሊሲ ላይ የተደረገውን ለውጥ በመጥቀስ አሜሪካውያን በኢትዮጵያ ቆይታቸው የሚመሩ ሕጎችን ማወቅና መዘጋጀት እንዳለባቸውና ሕጉን ማክበር ወሳኝ ጠቀሜታ አጽንኦት ሰጥቷል። ማሲንጋ በህዳር 2017 የኢትዮጵያ መንግስት ህገወጥ ስደትን ለመቀነስ የቪዛ ጊዜ ላሳለፈ ሰው የሚጣልበትን የገንዘብ ቅጣት በቀን ወደ 30 የአሜሪካን ዶላር አሳድጓል ብሏል። ይህ ቅጣት በፍጥነት ሊከማች የሚችል ነው ሲሉ ጠቅሷል። አምባሳደር ማሲንጋ የኢትዮጵያ የኢሚግሬሽን ባለስልጣናት ቪዛ አሳልፎ በመቆየት የገንዘብ ቅጣት ያለባቸውን የአሜሪካ ዜጎች ዕዳቸውን ሙሉ በሙሉ በዶላር እስኪከፍሉ ድረስ ከሀገር እንዳይወጡ ሊከለክል እንደሚችሉ አስጠንቅቋል። በተጨማሪም የአሜሪካ ኤምባሲ ይህንን ቅጣት ለመክፈል ብድር የመስጠት ፍቃድ እንደሌለው አብራርቷል። ቅጣቶችን ለማስወገድ አምባሳደሩ የአሜሪካ ዜጎች የ30 ወይም 90 ቀናት የቱሪስት ቪዛቸው ከማብቃቱ በፊት እንዲያስተካክሉ አሳስቧል። የሶማሊያው ፕሬዝዳንት ኢትዮጵያና ግብጽ በሀገራቸው ውስጥ እንዲዋጉ እንደማይፈቅዱ ተናገሩ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ በሀገራቸው በሰላም ማስከበር ላይ የሚሰማሩ የኢትዮጵያና የግብጽ ወታደሮች ወደ ግጭት ሊገቡ የሚችሉበት ምክንያት እንደሌለ በመግለጽ የውክልና ጦርነት አይኖርም አሉ። ፕሬዝደንቱ ከቢቢሲ ፎከስ ኦን አፍሪካ ቴሌቪዥን ጋር በነበራቸው ቃለ ምልልስ ላይ እንደተናገሩት በሁለቱም ሀገሮች መካከል በሶማሊያ ምድር የሚካሄድ ጦርነት እንደማይኖርና ሶማሊያም ይህንን እንደማትፈቅድ አስታውቋል። የሶማሊያ ፕሬዝደንት ሐሰን የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድ በዚህ ቃለ ምልልሳቸው ላይ ኢትዮጵያና ግብጽ በሶማሊያ ውስጥ ግጭት ውስጥ ሊገቡበት የሚችሉበት እድል እንደሌለም ተናግረዋል። ሁለቱም ሀገሮች ወደ ግጭት መግባት የሚፈልጉ ከሆነ በራሳቸው ሊዋጉ ይችላሉ ያሉት ፕሬዝደንቱም፣ ነገር ግን በሶማሊያ ምድር የሁለቱም ሀገራት ሰራዊት የሰፈሩት ቦታ ተቀራራቢ ስላልሆነም ለግጭት የሚያበቃ እድል የለም ብሏል። በግብጽና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት መኖሩን የገለጹት ፕሬዝደንቱም ግብጽ ኢትዮጵያን ለመረበሽ የምትፈልግበት ምክንያት አይታየኝም፣ ኢትዮጵያን በሶማሊያ የሚገኙ የግብጽ ሰላም አስከባሪ ኃይልን ለመረበሽ የምትፈልግበት ምክንያት አይታየኝም ብሏል። የኢትዮጵያና የግብጽ ወታደሮች ሶማሊያን የጦርነት አውድማ የሚያደርግ የውክልና ጦርነት ማድረግ እንደማይቻል፣ ሶማሊያም ይህ በግዛቷ እንዲከናወን እንደማትፈቅድ አስታውቋል። የተባበሩት መንግስታት ድርጅት ስርዓትና መዋቅር 21ኛው ክፍለ ዘመንን በሚመጥን መልክ መለወጥ የሚገባ መሆኑን ዋና ጸሐፊው አንቶኒዮ ጉተሬስ ገለጹ። የተባበሩት መንግስታት ድርጅት ስርዓትና መዋቅር 21ኛው ክፍለ ዘመንን በሚመጥን መልክ መለወጥ የሚገባ መሆኑን ዋና ጸሐፊው አንቶኒዮ ጉተሬዝ ትናንት በይፋ በተከፈተው የተባበሩት መንግስታት ድርጅት ስምንተኛ ጠቅላላ ጉባኤ ላይ ገለጹ። በመክፈቻ ስነ ስርዓቱ ላይ ንግግር ያደረጉት የተመድ ዋና ጸሐፊው አንቶኒዮ ጉተሬዝ ዓለማችን በተለያዩ ሰላምና ጸጥታ ጉዳዮች፣ ደህንነት፣ ረሃብ፣ ጦርነት፣ የአየር ንብረት ለውጥ፣ የኢኮኖሚ ቀውስ እየተፈተነች ባለችበት ወቅት የሚከበረው የተባበሩት መንግስታት ድርጅት 80ኛ ዓመት አባል ሀገራት ከመቼው ጊዜ በላይ አብሮነታቸው በማጠናከር የተሻለች ዓለም ለመፍጠር በጋራ መስራት ይገባቸዋል ብሏል። ከእነዚህ ስራዎች መካከል አንደኛው የተባበሩት መንግስታት ስርዓትና መዋቅርን 21ኛው ክፍለ ዘመን በሚመጥን መልክ መለወጥ የሚገባ መሆኑን ዋና ጸሐፊው ገልጿል። ለዚህም የዓለም ህብረተሰብ ምርጫውን ሰላም፣ ፍትህ፣ ዘላቂ ልማትና ሰብአዊ ክብር ላይ ሊያደርግ የሚገባ መሆኑንና ለተግባራዊነቱም ቁርጠኝነት እንዲያሳይ ጥሪ አቅርበዋል። ኢትዮጵያን በፕሬዝደንት ታዬ አጽቀሥላሴ የተመራ ልዑካን ቡድን አማካይነት በጉባኤው ላይ ተሳትፎ እያደረገች እንደምትገኝ ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። በ7 ወራት ውስጥ ሰባት ማብቂያ የሌላቸው ጦርነቶች አስቁሜያለሁ ሲሉ ፕሬዝደንት ትራምፕ ተናገሩ። የአሜሪካው ፕሬዝደንት ዶናልድ ትራምፕ በኢትዮጵያና ግብጽ መካከል የነበረውን ግጭት እንደፈቱት ከዚህ ቀደም በተደጋጋሚ ሲናገሩ የቆዩ ሲሆን፣ ይህንን አሁንም በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ደግሞታል። ፕሬዝደንቱ በንግግራቸው በ7 ወራት ውስጥ ሰባት ማብቂያ የሌላቸውን ጦርነቶች አስቁሜያለሁ ካሉ በኋላ ያስቆሟቸው ጦርነቶች አንዳንዶቹም 31 ዓመታትን የፈጁና አንደኛው ደግሞ 36 የሞላው እንደነበር ገልጿል። እነዚህ ጦርነቶችም የኢትዮጵያና ግብጽ፣ የካምቦዲያና ታይላንድ፣ የሰርቢያና ኮሶቮ፣ የኮንጎና ሩዋንዳ፣ የፓኪስታንና ህንድ፣ የእስራኤልና ኢራን እንዲሁም የአርሜኒያና የአዘርባጃን መሆናቸው ዘርዝረው በእነዚህ ጦርነቶች ስፍር ቁጥር የሌላቸው ሰዎች ሲገደሉ ነበር ብሏል። ይሁን እንጂ ይህንን ሁሉ ሲያደርጉ የተባበሩት መንግስታት ድርጅት አንድም ቀን እንኳን ጥረታቸው ለማድነቅና ለመደገፍ ስልክ ደውሎላቸው እንደማያውቅ በመጥቀስ ድርጅቱን ችግርን አባባሽ ብሎታል። ይህ በእንዲህ እያለ ፕሬዝደንት ትራምፕ በዩክሬንና ሩሲያ የአቋም ለውጥ የተባለለት አወዛጋቢ አስተያየት ሰጥቷል። ፕሬዝደንት ዶናልድ ትራምፕ ዩክሬን በአውሮፓ ህብረትና በኔቶ ድጋፍ ሩሲያ ከ3 ዓመታት በፊት የወረረችባትን ግዛት በሙሉ መልሳ ማግኘት እንደምትችል አምናለሁ ሲሉ ተናግሯል። በጊዜ፣ በትዕግስትና በአውሮፓ የገንዘብ ድጋፍ በተለይም በኔቶ እርዳታ ይህ ጦርነት በተጀመረበት ወቅት ወደ ነበረበት የዩክሬን ድንበር መመለስ አማራጭ ነው ሲሉ ትራምፕ ማክሰኞ ዕለት ከዩክሬን ፕሬዝደንት ቭላዲሚር ዜሌንስኪ ጋር ከተገናኙ በኋላ በትሩዝ ማህበራዊ መድረክ ላይ አጋርቷል። ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን መሪዎቹን ተገናኝተው መክሯል። ጦርነቱን ለማቆም ሁለቱም ኪየቭና ሞስኮ መሬት መስጠት አለባቸው ሲሉ ትራምፕ ከዚህ ቀደም ተናግሮ ነበር። ዘለንስኪና የአውሮፓ አጋሮቹ ሰላምን ለማግኘት የትራምፕን የግዛት ስምምነት ሀሳብ መቃወማቸው ይታወሳል። ትራምፕ የሩሲያን የግጭት ክስ በመቃወም ያለ ዓላማ በጦርነት ውስጥ መቆየቷንና እውነተኛ ወታደራዊ ኃይል በሳምንት ባነሰ ጊዜ ውስጥ ያሸንፋል በማለት ተችቷል። ትራምፕ እንደተናገሩት ፕሬዝደንት ቭላዲሚር ፑቲንና ሩሲያ ትልቅ የኢኮኖሚ ችግር ውስጥ ናቸው፣ እናም ዩክሬን እርምጃ የምትወስድበት ጊዜ አሁን ነው ሲሉ አክሏል። ሩሲያ የወረቀት ነብር ሲሉም አጣጥሏታል። ሩሲያ በየካቲት ወር 2022 ወረራ ከፈጸመችበት በኋላ 20% የሚጠጋውን የዩክሬን ግዛት በቁጥጥር ስር አውላለች። ትራምፕ ዩክሬን ለምታደርገው ትግል ትልቅ ክብር እንዳላቸው በማንሳት በእውነቱ በጣም አስደናቂ ነው ሲሉ ተደምጧል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።